ይሰማል ይሰማል። ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
አለው፣ እግዚአብሔር ይመስገን።
እሺ፣ ጥያቄውን ሰምተሻል? ትመልሻለሽ ወይንስ ጥያቄ አለሽ መጠየቅ የምትፈልጊ?
አይ፣ አንተ ሴት ልጅ እርኩስ ናት በክርስትና ስትል በደንብ እንድታነብልኝ ፈልጌ ነው።
እሺ፣ እየሰማሽ አልነበረም? አላየሽውም?
ይህ ትእዛዝ የማን ነው? እግዚአብሔር ትእዛዝ ሰጥቶ ነው? የሙሴ ሕግ ነው?
የእግዚአብሔር ሕግ ነው።
እስራኤሎች የሚተዳደሩበት ሕግ አላቸው።
እዚህ ጋር ለምሳሌ ሴት ልጅን ቃል በቃል እርኩስ ይላታል። ማን ነው የሚናገረው ከተባለ እግዚአብሔር ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ተናጋሪው ማን ነው? ምህረት።
ቀጥልሽ።
ተናጋሪው ማን ነው? እሺ እቀጥላለሁ፣ ችግር የለም። ሙሴ ነው እግዚአብሔር?
እኮ ለሙሴ ቀጥል፣ አንብብ፣ ችግር የለውም።
በጣም ጥሩ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። እሺ፣ እግዚአብሔር ምን አለ? ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። ሴት ወንድ ልጅ
እና አሁን ይሄ ሴት ልጅ እርኩስ ናት ይላል እዚህ ቦታ ላይ?
ታዲያ የረከሰች ናት የሚለው ምንን ነው ልጄ?
ነው አይደለም። ሴት ልጅ እርኩስ ናትና ለ7 ቀን ልዩነት አለው አይደል?
ለአንድም ቀን ይሁን ስለ ቀናቱ ብዛትና ማነስ ሳይሆን እርኩስ ናት ተብላለች አልተባለች?
አይደለም። ሴት ልጅ እርኩስ ናት ከተባለ በቃ እርኩስ ናት እርኩስ ናት ነው የሚባለው። አሁን ይሄ እዚህ ጋር ለ7 ቀን እርኩስ ናት ማለት already ደም ስለሚፈሳት፣ በብሉይ ኪዳን ደግሞ ሴት ልጅ ከሔዋን እሷ ናች ያሳሳተችን፣ በሴት ልጅ ነው ስህተት የመጣው ተብሎ ስለምታመን፣ እናም ደግሞ ስለተረገመ የመርገም ዘመንም ስለሆነ በዛ ጋር ተያይዞ ነው እንጂ ሴት ልጅ እርኩስ ናት አይደለም የሚለው ይሄ ክፍል።
እሺ፣ ጥያቄ አሁን እዚህ ጥቅስ ጋር ተናጋሪው እግዚአብሔር ነው አይደለም? እግዚአብሔር
ነው፣ ግን ለ7 ቀን ነው እንጂ ሴት ልጅ እርኩስ ናት አይደለም የምለው።
እኮ ለ7 ቀን እርኩስ ናት አይደለችም?
ለ7 ቀን በቃ ደምሽ ይፍሰስ ተብላ ሔዋን ስለተረገመች ከሔዋን በመጣው እርግማን።
እሺ፣ ለ7 ቀን እርኩስ ናት አይደለችም? ለ7 ቀን ችግር የለም።
ይሄ ሴት ልጅ እርኩስ አያስብልም። ለ7 ቀን ለምንድን ነው የሚባል ደም ስለሚፈሳት።
እኮ ገባኝ እኮ፣ ደም ስለሚፈሳት ለ7 ቀን የረከሰች ናት ይላል አይልም ቃሉ?
በቃ ነገርኩህ እኮ፣ ለ7 ቀን የደም መፍሰስ ምክንያት እርግማን ስለነበረ፣ የእርግማን ምክንያት ስለነበረ ደም መፍሰስ ሔዋን ቆይ ቆይ፣ ሔዋን አዳምን ባሳሳተት ጊዜ ደምሽ ይፍሰስ ብሎ ስለረገማት፣ ስለዚህ በዛ መሰረት ነው እንጂ ሴት ልጅ እርኩስ ናት አይልም።
ቃል ምን ይላል? ይሄ ምን ይላል? እሺ፣ ይሄ ቃል አንብቢ፣ ምን ትላለች?
ለ7 ቀን ነገርኩህ እኮ፣ ለ7 ቀን፣ ለ7 ቀን አለ።
ለ7 ቀን የሚለውን እዚህ ድረስ አነበብሽ። ይሄን ቀጥለሽ
በቃ ለ7 ቀን የተባለበት ምክንያቱን ጠይቅ። ለ7 ቀን ለምን እርኩስ ተባለች ብለህ ምክንያቱን ጠይቀኝ።
እሺ አንብቢው፣ ምን ይላል? ለ7 ቀን ምንድን ነች ይላል?
ነገርኩህ እኮ፣ ለምን ለ7 ቀን እርኩስ ተባለች ብለህ ጠይቀኝ ጥያቄ እንጂ ሴት ልጅ እርኩስ ናት አይልም መጽሐፉ።
በጣም ጥሩ። እሺ እንዴ የረከሰች ናት እያለ እንዴ? እሺ እሱን እንጨርስ።
አማርኛ አታነብም እንዴ? እያነበብክ እንዴት ነው አንተ አታስተውልም እንዴ?
አዎ እሺ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ አለ ወንድ ልጅንም ብትወልድ አለ። ማርያም ወንድ ልጅን ወልዳለች አይደለ? ምህረት፣ ምህረት፣ ማርያም የወለደችው ወንድ ልጅ ነው አይደለ?
እንዴት የምታረጉኝ?
Mute አታድርጓት፣ አድርጋችኋት ከሆነ እሺ። ማርያም የወለደችው ወንድ ልጅ ነው አይደለም? ምህረት።
በስጋ የተገለጠ ወንድ ልጅ።
በጣም ጥሩ።
እግዚአብሔርን ወለደች።
እሺ፣ እግዚአብሔርን ወለደች።
አዎ።
አይ የቱ ጋር ነው እግዚአብሔርን ወለደች የሚለው ልጅ?
ብዙ ቦታ ነው ያለው። ቃል ስጋ ሆነ፣ ቃልም ስጋ ቃልም እግዚአብሔር ነበረ ይላል። ስለዚህ ያ ቃል ደግሞ ክርስቶስ ነው ከማርያም የተወለደ።
እሺ ስንት እግዚአብሔር ነው ያለው?
አሁን ስለ ሴት ልጅ ርኩስ የሚለውን አንተ አሁን እኔ የገባሁት ስለ ሴት ርኩስ እንጂ ስለ ሌላ ላወራ አይደለም። በነገራችን ላይ ማለት ነው
ስንት እግዚአብሔር ነው ያለው?
በእስልምና ብንሄድ እኮ ሴት ልጅ ለምንድን ነው በ period ጊዜ የማሰግደው? ለምንድን ነው የማትጾመው? እስኪ አንተ።
ቆይ አንዴ፣ ስንት እግዚአብሔር ነው ያለው? እንጨርስ፣ ችግር የለውም። ስለ እስልምና
አንድ እግዚአብሔር ነው ያለው።
ያ አንድ እግዚአብሔር ማርያም የጸነሰችው ነው ወይንስ ሌላ እግዚአብሔሮች አሉ?
በማርያም ስጋ ሰው የሆነ መለኮት፣ መለኮት ደግሞ አንድ ነው። አንድ።
ስለዚህ ያን አንድ መለኮት ወይንም እግዚአብሔርን ማርያም ጸንሰዋለች አይደለ?
አዎ።
ያልተጸነሰ ሌላ እግዚአብሔር አለ የለም?
አሁን አንተ ይኸውልህ ሌላ ድራማ ሌላ ፖለቲካ ልትሰራ ሳይሆን እዚህ ጋር የጠየቅኩህን ጥያቄ መልስ። ሴት ልጅ እርኩስ ናት አልከኝ። ይሄ እርኩስ አይደለችም፣ ለ7 ቀን ደሟ ስለመፈሳት ነው አልኩ። የጠየቅኩህን ጥያቄ መልስ። ከዚህ ጋር ስለ ሴት ልጅ እያወራን ስለሆነ ማለት ነው። ስለ እግዚአብሔር አይደለም፣ ስለ ሴት ልጅ ነው እያወራን ያለው።
አንቺ እኮ ነሽ እግዚአብሔር ነው ብለሽ የወሰድሽኝ እኮ አንቺ ነሽ እንዴ። ጥቅ ጥያቄ ስትጠየቁ መልሱ ያቅታችሁ ተወሱን
አንተ ነህ ወስደህ ሌላ ቦታ የምትወስደኝ አንተ ነህ እዚህ ቦታ ላይ። ስለዚህ ሴት ልጅ ለ7 ቀን ለምን ተረከዘ ተባለ? እርግማን ስለነበረ፣ በብሉይ ኪዳን እርግማን ስለነበረ። እስኪ በአዲስ ኪዳን ሴት ልጅ እርኩስ ናት የሚል አሳየኝ አንተ።
ቆይ ተረጋጊ።
ያ ህግ ተሽሯል። በቃ አሁን ላይ የተረገምን አይደለንም።
ህጉ የተሻረው የት ጋር ተሽሯል የሚል ህግ አለ ቦታ
እኮ አሳየኝ። አንተ በአዲስ ኪዳን አንድ ቦታ ሴት ልጅ እርኩስ ናት የሚል አሳየኝ።
ተሻረ ያልሽ አይደለ? የቱ ጋር ነው ተሻረ ህግ ተሽሯል የሚለው?
እኛ በክርስቶስ ነፃ ሆነናል። ክርስቶስ ደሙን አፍስሶ ከዛ ከእርግማን ጸንተን ነጽተናል።
ተሽሯል የሚል የቱ ጋር ነው?
የመሰቀሉ ምክንያት ምንድን ነው?
እሱን አይደለም የጠየቅኩት። ህጉ ተሽሯል የሚል ትምህርት አለው ወይ ኢየሱስ? እንዳውም ህግ አልተሻረም የሚል ላሳይሽ፣ ኢየሱስ ራሱ የተናገረውን።
ክርስቶስ የሞተው ለምንድን ነው? ክርስቶስ የሞተው ለምንድን ነው?
ለምን አሁን ስለ ስቅለት አላወራንም። አሁን እዚህ ጋር ህጉ ተሽሯል አልሽ እና ህጉ ተሽሯል ብሎ ኢየሱስ ተናግሯል ወይ? ኢየሱስ እንዳውም
አሁን ያንን ከአዳም የመጣውን መርገም ሊሽርልን ነው ከማርያም ስጋ ሰው ሆኖ የተወለደው።
ኧረ በፈጣሪ እሺ፣ ኢየሱስ ይሄን ተናግሯል። ከአዳም የመጣውን መርገም ልሽርላቸው ነው ብሎ ተናግሯል።
ትንቢት ተናግሯል። አስቀድሞ ትንቢት ተናግሯል።
ኢየሱስ ክርስቶስ ከአዳም የመጣውን መርገም ልሽርላችሁ ነው የመጣሁት ብሎ ተናግሯል።
ግዴታ ክርስቶስ እንደዚህ ብሎ መነገር የለበትም።
እሺ፣ የቱ ጋር ነው ያለሽ እንደዚህ የሚል ቃል?
እኔ አሁን ለምን ሌላ ፖለቲካ ከምሰራ የጠየቁን ጥያቄ መልስልኝ እስቲ ልውጣ። ለምንድን ነው ሙስሊም ሴቶች የማይሰግዱት? ለምን አይጾሙትም? ለምን አይጾሙም? እስኪ አንተ በክርስትና አሁን ይሄን ያስክና ሴት ልጅ እርኩስ ናት እያልክ እያጋነንክ ስታወራ አይደል? እስቲ በእስልምና
ምንም ዋጋ የለውም። ምክንያቱም ታወራለች፣ ማስረጃ ስትጠይቅ አትጠይቁኝ ትላለች። ልክ ታወራለች፣ ማስረጃ ስትጠይቅ አትጠይቁኝ ትላለች። ጊዜ ማባከን ነው የሚሆነው። ሰው ለማወቅ ብላችሁ ተወያዩ፣ ከሰው ጋር ለማወቅ ብላችሁ ጠይቁ፣ ተጠይቁ። የሆነ ስህተት ላይ እንዳላችሁ ከተረዳችሁ አመኑ። በቃ ለእውነት እኮ መገዛት አንተ ለራስህ እውነት እኮ እንድትገዛ ነው እየነገርናቸው ያለ፣ ለእኛ አይደለም። ችግር የለ። እኛ በቁርአን እያዘዝናቸው አይደለም። በገዛ መጽሐፋችሁ አምጥተን ስንጠይቃቸውና ልክ የሚያሳምን ነገር ስናመጣላችሁ ለቃሉ ልትገዙ ይገባል። ካልሆነ ክርስቲያንነታችሁ ምኑ ላይ ነው? ወይንም የመጽሐፉ ተከታይ ነን የምትሉት ምኑ ላይ ነው? በአፍ ብቻ ነው እንዴ? ምንም መፍትሄ ከሌለው ሰው ጋር ጊዜን ማቃጠል ተገቢ አይደለም። እሺ።
አዎ ሁሱ እንትን ነው ራሱ እኮ ትንሽ off ሆናለች፣ ተናዳለች እና ያለ ማስረጃ ያወራህ ምናምን መስሏታል። እና ገብታ ስታየው አንቀጹን ደግሞ ቀየርክባት። የተዘጋጀችው አንቀጽ ነበር ቀየርከው እና ትንሽ እሷ ላይ እሷ ያልተዘጋጀችበት ሆነችው እና ቀስ ብለህ ደግሞ ወደ ማርያም አመጣ። ማርያም ወንድ ልጅ ወልዳለች ወይ ወደሚለው ስታመጣ ወደየት እያመራ እንደሆነ ነገርየው ገባት። ገብቶሻል? ለምን ወንድ ልጅ የወለደች ይልና በአጠቃላይ ለ7 ቀን የረከሰች ናት ይላል። ስለዚህ ታስታውቃለች፣ ኦርቶዶክስ ናት። ደግሞ አሁን ማርያምም የሚለው ነገር ጋር ሊመጣ ነው ይሄ ነገር። ስለዚህ ቶሎ ብሎ shift ማድረግ ነው እና አንቀጹን ባትቀይረው ጥሩ ነበር። ሁሱ አንቀጹን ቀየርኩ። Okay ቀጥሉ።
እሺ፣ ሌላ ክርስቲያን ካላችሁ መግባት ትችላላችሁ። ቅዱሳን ጸጋ የበዛላችሁ ካላችሁ ግቡ። በጸጋው የምትኖሩ የምትንበሸበሹ የጌታ ሰዎች ገብታችሁ እስኪ ትንሽ ፓስተሮች፣ ነቢያቶች፣ ቅዱሳኖች፣ ዲያቆናቶች ሶከዬ ሶከዬ ሰላም፣ እንዴት ነህ? ይሰማል?
ሰላም ነው።
ደህና አልሐምዱሊላህ።
Hello።
ይሰማል ይሰማል። እንዴት ደህና አልሐምዱሊላህ ደህና ነኝ።
ሰላም ነህ? ማሻአላህ፣ ለአላህ ብዬ ነው የምወደህ በጣም።
أحبك الله الذي أحببتني من أجله وجعلني وإياك تحت ظل عرشه يوم لا ظل.
እሱም ብቻ
شكرا، الله يستلم.
እሱም ብቻ ልልህ የገባሁት ወላሂ።
مرحبا مرحبا مرحبا، شكرا.
ሀቢቢ ጀዛከላህ።
وإياك وإياك። አርሴማ ያስታወስሽው ጥያቄዎች ምናምን ካሉ ጠይቂ። በሌላም ጊዜ ቢሆን እየመጣሽ ጠይቂ። እንደዛ አድርጉ። ክርስቲያኖች የሰማችሁት ነገር ካለ ስለ እስልምና ልክ እንደዚህ መጣችሁ ጠይቁ።
አይ፣ ለጊዜው የለኝም እኔ።
አይ።
ጥሩ አርሴማ፣ የምትፈልጊው ነገር ካለ በውስጥም ጻፊልኝ። እሺ፣ እኔ ለወርድ ስለሆነ ጻፊልኝ በውስጥ አለው። እሺ።
እሺ፣ እጽፍልሃለሁ።
ያ ሰላም።
በሉ ሁሱ ሰላም አለይኩም። ቀጥሉ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ፣ أحبكم الله الذي أحببتموني من أجله وجعلني وإياكم تحت ظل عرشه يوم لا ظل إلا ظله وجعلني وإياكم من أول الداخلين إلى جنات النعيم مع النبي وأصحابه الكرام بغير سابقة حساب ولا عقاب ولا عذاب. እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ።
እኔ እናቴ የአእምሮ ታማሚ ነበረች እና ያኔ ተፈጥሮ ነው እኔን የወለደችኝ ታለኒካ ነው። እንዴት ነው አባቴ ለእኔ ሀጅ ነብይ ይሆንብኛል ወለ እንዴት ነው? ሌላ ፈተዋ ላይ ሰምቼ ሀጅ ነብይ ይሆን ምናምን ሲሉ ሰምቼ ነው። እስኪ አብራራልኝ።
እሺ፣ ያለ ኒካህ ከሆነ አዎ፣ አባት የመባል ክብር የለውም። አባት አባት ነው የሚባለው ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። ስለዚህ ያ ሰው አጅነቢ ነው። እሺ፣ ኢየሱስ ጌታ ነው ያልከው ልጅ ግባ እስኪ አንዴ እና እዚህ ስበክ እና ግባና ስበከን። የጌታ ሰው ጸጋውን ያብዛልህ። ና እሰይ። ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው። ከመልእክተኞች መካከል አንድ መልእክተኛ ነው። እሺ፣ አምላክ ለእስራኤል ሰዎች መልእክተኛ አድርጎ የላከው አካል ነው። ልክ እንደነ ሙሴ እንደ ማንኛውም ነቢይ አንድ ነቢይ ነው። እሺ። እሺ፣ ክሩቤል ሰላም፣ እንዴት ነህ? እሺ።
ሁሱ።
ሰላም ለእናንተ ይሁን።
እንዴት ነህ? ደህና ነህ ክሩቤል?
ሰላም ነው። አንድ አስተያየት ነበረኝ።
እሺ፣ አስተያየት ምንድን ነው?
ክርስትና ላይ
እሺ።
ዕቅበ እምነት የሚሰሩ ላይ እነ ሰሂ ምናምን ተፍሲሮቻችሁን ያነባሉ።
እሺ።
እንደው አንድምታ እንኳን ቢቀር ቢያንስ የእኛን ዕቅበ እምነት ስትሰሩ ምን ነው ቢያንስ just generally የምናምናቸው ነገሮች አሉና እነሱን ይዛችሁ ለምንድን ነው የማትጠይቁት? አሁን ህግ ተሽሯል ምናምን እዚህ just ወይ መጀመሪያ ክርስትናውን ተማሩትና ከዛ ለማነጻጸር ወይ ብትሞክሩ።
እስኪ ክርስትና አስተምረን እስኪ አንዴ።
እም?
ክርስትና አስተምረን። ክርስትናን የደነገገ አምላክ ወይንም ነብይ አለ መጽሐፍ ቅዱስ ላይ?
እሱን እኮ ነው የምልህ። ክርስቶስ መጥቶ ያስተማር በቤተ ክርስቲያን ያለውን አስተምሮ ቁጭ ብላችሁ ተማሩት።
ጠየቀው ጥያቄ መልስ።
ከዛ በኋላ መጠየቁ ይሻላል።
እኮ እየጠየቅንህ እኮ ነው። ጠይቁና አልከን
እኮ ችግር የለውም። እሱ ተማሩት። እዛ ውስጥ እኮ አለ እኮ። እሱን እኮ ነው የምነግርህ። የሐዋርያት ትርጓሜን የእነ ኦሪገንን ቁጭ ብላችሁ መጀመሪያ
ተዳምነው እንዴ? እየመከርከን ነው፣ መከርከን አይደል? ተማሩ ከኛ እያልከን ነው። አስተምረን ብዬ እየጠየቅኩህ ነው። ትመልሳለህ አትመልስም?
አይ፣ በቲክቶክ ሳይሆን ቁጭ ብላችሁ ነው የምትማሩት። ቁጭ ብላችሁ መጽሐፉን አንብቡ።
በጣም ወሬ።
ሰላም አለይኩም ሁሱ።
ተማሩ ምናምን። እሺ አስተምረን። ክርስትና ምንድን ነው? ማን ነው የሰበከው? ነቢይ ወፍ አምላክ እውቅና ካልሰጠው፣ ነቢያት እውቅና ካልሰጡት፣ ካልሰበኩት ስለ የትኛው እምነት ነው ተማሩ የምትለን? ስለ የትኛው? እነ እንትና እነ እንትና ተፍሲራቸውን እያነበቡ አለ። ኧረ ተው ወላሂ እየተጫወቱባቸው ነው። ለእናንተ ነው። ሰዎች በውስጥ ላኩልኝ የተቀረጸ ዛዲድ 2 ደቂቃ ነው ያለው።